ሰላም ሰላም፣ በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የ YouTube channel የቤተሰቦች፣ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ዛሬም ደግሞ እንደተለመደው ለጠጉራችን ቆንጆ የሆነ ዘይት ይዤ መጥቻለሁ፣ ሰርቼላችኋለሁ። የምትመለከቱት ከዚህ ጋር ዘይት ለጸጉራችን እድገት፣ ለጸጉራችን መፋፋት፣ ጸጉራችን ከፊትና ጫፍጫፉ ለሚበጣጠስብን እና እንዲሁም ጸጉራችን በጣም ከርዳዳ ሆኖብን ለስላሳ እንዲሆንልኝ፣ እድገቱ በየሳምንቱ እንዲጨምርልኝ ለጸጉራችን ቆንጆ የሆነ ምግብ የሚሆን ዘይት ሰርቼላችኋለሁ። ቪዲዮውን እስከ ፍጻሜ እንድትከታተሉ እየጋበዝኩኝ ገና ስትገቡ like ማድረጋችሁን እንዳትረሱ፣ ቪዲዮ አይታችሁ ስትጨርሱ ደግሞ share እንዳትረሱ። አብረን ቆይ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትን በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ብዙ ጊዜ እኛ ሴቶች የምንጨነቀው ስለ ውበታችን ነውና ዛሬ ደግሞ ለጸጉራችን እድገት፣ ለፈጣን የጸጉር እድገትና ጸጉራችን ሙሉ እንዲሆንልን፣ ለስላሳ ሆኖ ነገር ግን ሙሉ እንዲሆን የሚያደርግልን በጣም ቆንጆ የሆነ ከቤት ውስጥ የሚዘጋጅ ዘይት አሰራር አሳያችኋለሁ። በጣም ቆንጆ ነው። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። ለጸጉር እርዝመት፣ ጸጉራችን እንዲፋፋ፣ ጸጉራችን ደግሞ ለስልሰቱ እንዳለ ሆኖ ግን ብዙ እንዲሆንልን ማለት ነው። ብዙዎቻችን ጸጉራችን ብዙ ከሆነ በጣም ሸካራ ወይም ደግሞ ከርዳዳ ነው። ብዙዎቻችን ደግሞ ጸጉራችን ለስላሳ ከሆነ ስስ ነው ጸጉራችን ወይም ደግሞ በጣም ትንሽዬ ነው ማለት ነው። ስለዚህ እርዝመቱም እንዲጨምርልን፣ ብዛቱም እንዲኖር፣ ልስላሴውም እንዲኖርልን የሚያደርግ፣ በየጊዜው ጸጉራችን ከሳምንት ወደ ሳምንት እየተቀያየረ ወይም ደግሞ እየረዘመ እንዲሄድልን፣ በተለይ በተለይ ጫፍ ጫፍ ለሚበጣጠስባችሁ ሰዎችና ከፊት ለፊታችሁ የፊት ጸጉራችሁ ለተቆራረጠባችሁ ለእናንተ ራሱ በጣም ነው፣ በጣም እንደ መድኃኒትነት እንደ ምግብነት ቆጠሮታይ በጣም ነው ቆንጆ። ስለዚህ እሱን እሰራላችኋለሁ። እናንተ የሚጠበቀው እስከ ቪዲዮ ፍጻሜ ድረስ አብራችሁ መቆየት ነው። ከዛ በፊት አዲስ ወይም ደግሞ ዛሬ ገና የመጣችሁ ካላችሁ ትህትና እባላለሁ። እንኳን ደህና መጣችሁ። ቤተሰብ ለመሆን subscribe በማድረግ ቤተሰብ ሁኑ። Subscribe ማንንም አይጎዳምና እንዲሁም ደግሞ ሌላ ጊዜ ቪዲዮ በምለቅ መረጃ ወይም ደግሞ notification እንዲደርሳችሁ የደወል ምልክቷን አጥቆሯትኝ ማለት ነው። ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ። Comment አስተያየታችሁን ደግሞ ያው comment ላይ ጻፉልኝ ማለት ነው። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ትነግሩኛላችሁ በ comment ማለት ነው። ሌሎች ቪዲዮዎችን ማግኘት ለምትፈልጉ ደግሞ ከዚች ታች ላይ ወይም ደግሞ description ላይ የማስቀምጠውን link በመጫን ወደ ታች በጣም በርካታ ቪዲዮዎች አሉኝ። እነሱ እሱን እንድታዩአቸው እጋብዛችኋለሁ። በጣም ብዙ ስለ ጸጉር፣ ስለ ሽበት፣ ስለ ውፍረት መቀነስ፣ ውፍረት መጨመር፣ በአጠቃላይ ወደ ውስጥ ስትሄዱ እናንተ ብዙ ነገር ታገኛላችሁ ማለት ነው። ብጉርና ማዲያትም ካለባችሁ እንደዛው። አሁን ከዚህ ጋር እንደምትመለከቱት በእነዚህ በአራት እቃዎች በጣም ብዙ ነገር አስቀምጫለሁ ማለት ነው። ከዚህ ጋር የምትመለከቱት ይሄ የማያውቅ የለም። ቁርንፍል ይባላል ወይም ደግሞ ቁርንፉድ ይባላል በአማርኛ ቁርንፍል ነው ስሙ። በአረብኛም ደግሞ ቁርንፉድ ማለት ነው፣ ወይም ደግሞ ሚስማር ይሉታል በተለምዶ አረቦች ማለት ነው። እኛ ቁርንፉድ ነው የምንለው ማለት ነው። እና ቁርንፉድን በሁለት ቁርንፉድ እንግዲህ ይሄን ይመስላልኝ። ይሄ በጣም በጣም ወሳኝ ለጸጉር በጣም አሪፍ ነው። ይሄንን ልነግራችሁ የምወደው ማለት ነው 100% እርግጠኛ ሁኜ ምንም አይነት የጸጉር ዘይት በምትሰሩ ሰዓት ውስጡ ትንሽ ፍሬ ራሱ ብትጨምሩበት በጣም መልካም ነገር ነው። ጨምሩበት፣ በጣም ቆንጆ ነው። ለጸጉር እርዝመት፣ ለጸጉር እድገት፣ ለሁሉም በጣም ነው የሚጠቅመው። እና ከዚህ ጋር የምትመለከቱት ቁርንፉል አለኝ። ከቀረፋ ደግሞ ለጸጉር በጣም ቆንጆ ነው። ይሄ የምትመለከቱት እንግዲህ ቀረፋ ነው። ቀረፋ ሁላችሁም ታውቃላችሁ። ከዚህ ጋር የምትመለከቱት የጥቁር አዝሙድ ፈጭቸው ነው። ለእናንተ ቪዲዮ በጣም እየረዘመባችሁ ስለሆነ ስፈጭ ምናምን ስል እኔ አጠር እንዲልላችሁ በሚል ፈጭቼ አዘጋጅቸዋለሁ፣ አሳያችኋለሁ። ይሄ ማለት ከዚህ ጋር ላሳያችሁ እንድታውቁት ማለት ነው። ይሄ ማለት ይሄ ነው ማለት ነው። ፈጭቸው ነው። አብሽ እሱ ይቅርታ፣ ጥቁር አዝሙድ ማለት ነው። ስለዚህ ጥቁር አዝሙድ ወይ ደግሞ ጥቁር ቅመም ፈጭቼ አዘጋጅቻለሁ ማለት ነው። ለእናንተ ቪዲዮ እንዳይረዝም ነው። ከዚህ ጋር ደግሞ የምትመለከቱትኝ አብሽ ነው ማለት ነው። አብሽም አዘጋጅቻለሁ እንድታዩተኝ፣ ምክንያቱም ሌላ ነገር እንዳይመስላችሁ ማለት ነው። እዚህ ጋር የምትመለከቱት ይሄ ነው ማለት ነው። ፈጭቼ አዘጋጅቻለሁ። ይሄ ደግሞ ይህ ነው ማለት ነው።
ስለዚህ የተፈጨ ጥቁር አዝሙድ እና የተፈጨ አብሽ ያስፈልገኛል ማለት ነው። ጥቁር አዝሙድ በጣም በጣም ቆንጆ ነው። ከቤት ውስጥ ብናዘጋጀው ከሁሉም ነገር የተሻለ ነው። ጥቁር አዝሙድ ማለት black oil ማለት ነው። ስለዚህ እሱንን ከሱቅ ከምትገዙት ይልቅ ከቤታችሁ ውስጥ በቀላል መንገድ ማዘጋጀት ትችላላችሁ። እንደምትመለከቷቸው እነዚህን አዘጋጅቻለሁ። ከዛ ከዚህ ጋር ደግሞ የምትመለከቱት በዚህ ሙሉ የወይራ ዘይት ወይም ደግሞ olive oil። Olive oil እንግዲህ እንደተለመደው ለጸጉር ምንም እንኳን ዘይት ባንሰራበት ሌላ ነገሮችን ባንጨምርበት በራሱ በጣም ቆንጆ ነው ለጸጉር ማለት ነው። ብዙዎች ያ ማለት ግን ምናልባት የወይራ ዘይት የማይስማማችሁ ልጆች ልትኖሩ ትችላላችሁ። ሞክራችሁት በተደጋጋሚ ሞክራችሁት ለውጥ ካላመጣላችሁ የወይራ ዘይቱን በኮኮናት ዘይት መቀየር ትችላላችሁ ማለት ነው። ለእኔ በጣም የሚስማማኝ የወይራ ዘይቱ ነው ማለት ነው። የኮኮናቱን በጣም አሪፍ ነው፣ ግን የወይራ ዘይቱ በጣም በጣም ነው የሚመቸኝ እኔ ማለት ነው። እና ስለዚህ እኔ የምጠቀም ይሄንን ነው ለፀጉሬ ስለምጠቀመው። አሁን በቀጥታ የምናደርገው ልኬቱን አሳያችኋለሁ። እናንተ የምትፈልጉትን ያክል መለካት ትችላላችሁ። ከዚህ ጋር የምትመለከቱት እኔ ለክቼ ነው ያዘጋጀኋቸው። በዚህ አንድ ማንኪያ እጠቀማለሁ። አንድ ማንኪያ ተግማሽ ማለት ነው በቃ፣ ወይም ሁለት ብላችሁ ያዙትኝ። 2 ማንኪያ የተፈጨ ጥቁር ይቅርታ አብሽ አዘጋጅቻለሁ ማለት ነው። ከዚህ ጋር ደግሞ አንድ ማንኪያ ሙሉ ጥቁር አዝሙድ ማለት ነው። ከዛ ጨምራለሁ ትንሽ ሳልሞላ ማለት ነው። ይሄን ይመስላልኝ። ይሄን እጨምራለሁ እንደምትመለከቱትኝ። ከዛ አሁን ደግሞ ከዚህ ቅርንፉሉ ሁለት ቦታ ላይ ነው የምጠቀመው። ብዙ አታብዙትን ችግር የለውም። ይሄንን ከዚህ ጋር ጨምርበታለሁ ማለት ነው። የተረፋለኝ ቀረፋም ደግሞ ትንሽ ከዚህ ጋር እጨምራለሁ። አሁን ይሄን በቀጥታ እንደምትመለከቱትኝ ይሄ ያዘጋጀሁትን መጀመሪያ ጊዜ አምሰዋለሁ ማለት ነው እሳት ላይ አድርጌ። ስለዚህ እንምሰውና እንገናኝ ማለት ነው። ከዚህ ጋር እንደምታዩተኝ ይሄው ለአምሰው ነው ማለት ነው። መጀመሪያ ጊዜ በደንብ አድርጌ ይሄንን አምሰዋለሁ ማለት ነው። ትንሽ ማለት ነው፣ ብዙ አይደለም፣ ግን ለትንሽ ደቂቃዎች እንደዚህ እያረኩኝ በደንብ አድርጌ አምሰዋለሁ። ልክ እንደዚህ እያረኩኝ አምሰዋለሁ ትንሽ ማለት ነው። እዚህ ጋር እንደምትመለከቱት ትንሽ ብቻ ለጥቂት ማለት ነው። ወይም እሳቱን ቀነስ አድርጋችሁ አንድ 2 ደቂቃ ወይም ደግሞ 1 ደቂቃ ማመስ ትችላላችሁ። ካለዛ እኔ እሳቱን ጨመር አድርጌ ነው እያመስኩት ያለሁትኝ። በዚህ አይነት መንገድ አምሼ ጨርሼዋለሁ። ይበቃዋልኝ ከዚህ በላይ እንደምትመለከቱትኝ። አሁን ቀጥታ የምጨምረው ከዚህ ጋር እንደምትመለከቱት አንድ ብርጭቆ ሙሉ የወይራ ዘይት አለኝ ማለት ነው። ይሄንን ጨምረዋለሁ ማለት ነው። እዚህ ጋር እንደምትመለከቱትኝ እናንተ ብዙ መስራት ከፈለጋችሁ ይሄንን ውስጡ ያለውን የምጨማምሩትን ነገር እጥፍ እጥፍ አርጋችሁ መጨመር ትችላላችሁ። አሁን እኔ አንድ ብርጭቆ በዚህ ሙሉ የጨመርኩትኝ የራሱ ነው። ይሄ ሙሉ የጨመርኩትኝ ለብዙ ጊዜ ነው የሚሆነኝ ማለት ነው። ስለዚህ ሌሎችንም ስለምጠቀም ነው እኔ ያ ማለት በየሳምንቱ ሙሉ በሙሉ ይሄን ብቻ ሳይሆን የምጠቀመው የሩዝ ውሃም ሌሎችንም ስለምጠቀም በዚህ አይነት መንገድ ይበቃኛል ማለት ነው። አነስ ያለ ከዛ ስጨርስ ደግሞ እሰራለሁ። ምክንያቱም ራሱን የቻለ የጥቁር አዝሙድ ዘይት ባለፈው የሰራሁት እሱ አልቆብኛል ማለት ነው። እንደምትመለከቱት እንደዚህ እየፈላ ነው። በደንብ ሆኖ መብሰል አለበት። እሳቱን እቀንስለታለሁ ማለት ነው። አሁን እንደምታዩት እቀንሰዋለሁ። አሁን ይህን ይመስላል። ልክ እንደዚህ ይበስላል ማለት ነው። ልክ እንደዚህ ይላልኝ። በነገራችን ላይ ምንድን ወረቀት ነው የምትባል ስሟ ጠፍታኝ ነው፣ በአረብኛ ወርገ የሚሏት ማለት ነው። እሷን ብትጨምሩበት ደግሞ በጣም መልካም ነገር ነው። መጨረሻ ላይ እንጨምራታለን ማለት ነው። እንደምትመለከቱትኝ እሳቱን ቀነስ አድርጌለታለሁ። ከዛ በደንብ ትንሽ መፍላት አለበት ማለት ነው። ያ ማለት የሚፈለው በደንብ ሌሎችን ጣዕሙን የጥቁር አዝሙዱን እንዲሁም ደግሞ የአብሹን ጣዕሙን መዓዛውን እንዲስበው ከዘይቱ ጋር እንዲሆንልን ማለት ነው። ስለዚህ እንደዚህ አድርገን በደንብ በቃ እንደዚህ ካደረግን አሁን ይበቃዋል ማለት ነው። አጠፋዋለሁ። በዚህ አይነት መንገድ ይሄ ከበሰለ እንደዚህ ይበቃዋልኝ። ከለሩ ራሱ ለየት ብሏልኝ። ይሄን ይመስላልኝ። እሺ አሁን እዚህ ጋር እንደምትመለከቱት እንግዲህ የሰራሁት ይሄን ይመስላል። ትንሽ ጠለል ብሏልኝ። ትንሽ ደቂቃዎች አስቀምጨዋለሁ። በነገራችን ላይ በጣም ይቅርታ የወይራ ዘይቱን ስላላሳየኋችሁ አላሳየኋችሁም የነበረ ማለት ነው። ቀንሽ ብዬ የኔ ትልቁ ስለሆነ ለዛ ነው ያላሳየኋችሁ። በጣም ይቅርታ ትልቁ ስለሆነ እንደምታዩትኝ ቀንሼ ነው በብርጭቆ እና በጣም ይቅርታ አድርጉልኝ። የወይራ ዘይት ማለት እንግዲህ ይሄ ነው፣ አይጠፋችሁም። እዚህ ጋር እንደምትመለከቱት ይሄ የወይራ ፍሬው ነው ማለት ነው። የወይራ ዘይት ማለት ይሄ ነው። Olive oil ወይም ደግሞ የወይራ ዘይት olive oil የሚለው ከዚች ጋር እንደምትመለከቷል olive oil የምትለዋ ጽሁፍ ቻትላችሁ ማለት ነው እዚች ጋር ወይም ደግሞ የወይራ ዘይት ወይም በአረብኛው ዘይት ዘይቱን ይባላል ማለት ነው። መልካም፣ ከዚህ ጋር እንደምትመለከቱት አሁን ላይ ቀዝቀዝ ብሏልኝ ማለት ነው። ትንሽ ብዙ አልቀዘቀዘም፣ ግን ትንሽ ቀዝቀዝ ብሏልኝ። ስለዚህ በደንብ የእናንተ የምታስቀምጡበት እቃ ብርጭቆ ነገር ቢሆን ደስ ይላል። ወይም ደግሞ የዚህ ዘር ማለት ነው፣ ብቻ የማይሰበር እሱ ይቅርታ፣ ፕላስቲክ ያልሆነ ማለት ነው። ምክንያቱም ይሄ ትኩስ ነው እንግዲህ በጣም አልቀዘቀዘም። ስለዚህ አሁን እዚህ ውስጡ ምንም የለውም። ከዚህ በፊት ዘይት ነው የነበረው፣ የሰራሁት ዘይት ነበረው ማለት ነው። ስለዚህ ከዚች ጋር የምታያትን ይችን ፍሬዋን ጥቂት ፍሬ እጨምርበታለሁ ከዚህ ውስጥ ማለት ነው። ከዛ ሌላ እነዚህ የቀሩኝ ቁርንፉዶችም አሉ፣ እነዚህኞች ይሄንም እጨምርበታለሁ ማለት ነው። አሁን ይሄን ከጨመርኩ በኋላ ይሄ ዘይቱ የሚያንሳችሁ ከሆነ ዘይት የምንጨምረው ማለት ነው። እዚህ ጋር እንደምትመለከቱት ባዶ ብርጭቆ አለ። ዘይቱ የሚያንሳችሁ ከሆነ ወይም ደግሞ የወይራ ዘይቱ ትንሽ ከሆነባችሁ እኔ ልጨምር ፈልጌያለሁ። ምክንያቱም እንደምትመለከቱት ይሄ ደግሞ ሌላ ግማሽ ዘይት ይሄንን እጨምርበታለሁ ማለት ነው። በቃ ይሄን ይመስላልኝ። አሁን ሰራሩን ጨርሰናል ማለት ነው። በቀጥታ እንደምትመለከቱት ከዚህ የጨመርኩትኝ እዚህ ጋር ቁርንፉድና እዚህ ጋር ደግሞ የምትመለከቱትኝ ቀረፋ ነው ማለት ነው። ቀረፋ ጨምሬያለሁ። ወረቀቷን ደግሞ እጨምርላችኋለሁ ማለት ነው። አሁን መጀመሪያ ላይ ይሄንን ወደዚህ ገለብጠዋለሁ ማለት ነው። ያው አካባቢው እንዳይበክል ብዬ ነው። በጣም አጥልዬ ልክ ማጥለያ አልተጠቀምኩም፣ ግን ጥልል ብሎ ነው ወደ ታች እየወረደልኝ ያለው። የምትመለከቱት አሁን የዘይቱ color ይሄን ይመስላልኝ ማለት ነው። እኔ ይሄንን እንደዚህ አድርጌ እጨምረዋለሁ ሁሉንም። እናንተ መብታችሁ ከፈለጋችሁ ጨምሩት፣ ባትፈልጉም ደግሞ ችግር የለውም። እኔ ግን ስጠቀም ስጠቀም እያጠለልኩ ብጠቀመው እና ውስጥ ቢሰነብትም አብሮ ምንም ችግር የለውም ለእኔ ማለት ነው። ስለዚህ ከዚህ ጋር እንደምትመለከቱትኝ ከለሩ ይሄን ይመስላልኝ የዘይቱ ከተሰራ በኋላ ማለት ነው። ይሄን ይመስላልኝ። አሁን ይሄንን ከድኜ ለ3 ቀን ወይም ደግሞ ለ4 ቀን ማስቀመጥ ይኖርብኛል ማለት ነው። ከ3 ቀን ወይም ደግሞ ከ4 ቀን በኋላ ነው የምጠቀመው፣ በደንብ መዓዛውን እንዲወስድልን ማለት ነው። ማትችሉ ከሆነ 24 ሰዓት አቆዩት በቂ ነው ማለት ነው።